ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ስጦታው በሽ ነው፣ ገና ይቀጥላል። Prank phone አለ። በግ ሻጭ ጋር ደወል አድርገን prank ያደረግነውን እንደገና እንሰማዋለን። ደስ የሚል prank ከፍርዬ ጋር።
ያው የበዓል።
የበዓል። ከዛ ውጭ ምናልባት አጭር ወሬ ነች፣ እሷም ትቀርባለች። ባህር ማዶ እንደውላለን። ሆድ የባሳቸው ብዙ እንግዲህ ዲያስፖራ ወገኖቻችን የሚጽፉልንን እያየን ነው። አንጀት የሚበላ አንድ ጽሁፍ ምን አየሁ መሰለሽ? በቃ ታዲያስ አዲሶች ይላል፣ እየሰማኋችሁ ነው። ከካናዳ ነው። ከካናዳ የሚገርማችሁ ሁለት አዲስ ዓመት ሁለት ገና እንኳን አክብረን ደስተኞች አይደለንም።
እንዴት?
አይሞን በቃ ሁለት ሁለት እንኳን አክብረን ደስተኞች። አዎ።
እዛ አክብረው።
እንግዲህ አስቢ፣ ከኛ በአንዳንድ ሁለት ገና ሁለት አዲስ ዓመት ያከብራሉ። እንደዛም አክብሬ ደስተኛ አይደለሁም፣ ልብ ያለው እናንተ ጋር ነው ይላል።
ከብዛቱ እኮ አይደለም ቁም ነገሩ።
ጥራት ነው። አይዞህ ብለናል እንግዲህ።
እኔ ደግሞ ሳብስበት ማለት ነው።
ዋናው እዚህ መምጣት ነው። እዛ ያው የሆነ እኮ በቃ ናፍቆት በተለይ በዓል ሲመጣ ይገባኛል።
እንዴ በጣም።
አዎ፣ ምንም ችግር የለም። ወደ በኋላ ላይ እንደውልና ወይም ደግሞ ያላችሁበት እየመጣን በበረራችን የልባችሁ እንድተነፍሱ እናደርጋለን።
አዎ፣ ሄሎዲ ሰዓታችን ሲደርስ ወደ ያሉበት እንሄዳለን።
አዎ፣ ታዋቂው አቀንቃኝ ልጁን ዘፍኖ ይድራል። አጭር ነገር ስለሆነች እሷ ትቅረባ።
ማን ነው?
እንዲህ አይነት ፈጣን የፖሊስ ጥያቄ መጀመሪያ
ማን ነው?
እንኳን ደስ አለው ምናምን እኮ ነው የሚቀርበው።
እንዴ ማን ነው? በቃ ልወቀው። ከዛ በኋላ ነው እንኳን ደስ ያለ የምለው። ሳላውቀው ከምለው አውቄው።
ይህ ዘፋኝ እኔ ደግሞ
ትንሽ ስታራዝመው።
ይህ አቀንቃኝ በጣም አንጋፋ ተወዳጅ፣ ብዙዎች የሚወዱት ነው።
የኔ ሰርግ ላይ ሁሉ።
ለሰርጋች አይ ብዙ ሰዎች ለእኔማ ያልመጣ ስለሌለ አሁን እኔ ሰርግ ላይ መጥቶ አቀንቅኖ ነበር ብልሽ ወደ 33 ነበሩ።
ብዙዎች ስለነበሩ።
33 ዘፋኝ እኮ ነበር።
አዎ፣ ብዙ ነበሩ።
ስለዚህ ይህ አቀንቃኝ ግን ለሰርግ በጣም የሚፈለግ ነው። ሰርግ ያደምቃል። የብዙዎች ህልም ነው። ሰርግ ላይ በተለይ እሱን ማግኘት ይከብዳል። ኮንሰርቶች ሲያዘጋጅ በመላው ዓለም ብዙ ሰው ግጥም ብሎ ነው የሚገባውና
ግን አዎ፣ አይ ብዙ ሰው ሰርግ ላይ ይፈልጓል፣ ግን ብዙ አታገኘው።
ስለዚህ አቀንቃኙን አወቅሽ ማለት ነው። አየሽው እንደ ወረቀት
እየኮረጅኩኝ ነበረ ማለት እንዲህ እያልኩ ነው የማወራው ቲቪ ስላልሆነ።
እኔ እኮ ከላይ በቃ ላረሳሳ ይህ አቀንቃኝ
እንደ ካርታ እንደ ካርታ አንተ እንደዚህ ብለህ ስታነብ እኔ እንደ ካርታ እንዲህ እያየሁ ነበር።
አሁ እንግዲህ አንድ ሴት ልጅ ነው ያለችው። በጣም ነው የሚወዳት። ከአሁን በፊት በእኔም ቃለ ምልልስ ላይ ብዙ ጊዜ ለቃለ ምልልስ ያው እሱ ስራ ላይ ነው የሚያተኩረው። በስራዬ ላስደስት አድናቂዎችን የሚል አቋም አለው። በጣም ቁጥብ ነው፣ ሰው አክባሪ ነው። እኔ በቅርበት ስለማውቀው በጣም ከማከብራቸው አቀንቃኞች መሀል አንዱም ነው ኤፍሬም ታምሩ።
ኤፍሬም ታምሩ አንድ ሴት ልጁ ቤዛ።
ቤዛው በጣም የሚገርምሽ እንግዲህ ኤፍሬም ኤፍሬም ነው። በዚህ በኩል አባት ነው፣ ዳሪ ነው። በዚህ በኩል እንግዲህ ዝም አይልም ተብሎ ይጠበቃል።
ግን ይገርማል። አሁን ኤፍሬም ሴት ልጅ እንዳለችው ይታወቃል። ግን አሁን መዳር ሲባል የምታስበው የሆነ ትልልቅ ሰዎች፣ አዎ ኤፍሬም ደግሞ እንደዛ ትልልቅ ከምትላቸው ውስጥ አይደለም ምልህ በእድሜ ማለት ነው። ግን ደስ ይላል። አሁን ባለው እድሜ ሴት ልጁን ሲድር ደስ ይላል በጣም።
አሁን እኔ ግራ የገባኝ ግን ራሱ ዘፈኖች ላይ አሁን ለምሳሌ አቀንቃኝም ሆኖ አባት የሙሽራዋን አባት የሚያሞግስ ነገር አለ። ለራሱ ነው ማለት ነው የሚዘፍነው እኮ።
ለልጁ ነው የሚዘፍነው።
አባት ደስ ይለዋል ብያለ ቢዘፍነው ለራሱ ነው ማለት ነው።
እንደው ኤፍሬም አሁን ለልጁ ሰርግ ሊዘፍን የሚችለው ዘፈን ብለህ ስታስብ ከራሱ ዘፈን ማለት የባልየውን ስሜት ሊገልጽ የሚችል ዘፈን።
እሱማ በጣም ብዙ ዘፈን አለው።
በቃ እንደዛ ነው ሊሆን የሚችለው።
እንግዲህ ኤፍሬም ታምሩ ቤዛን ከ15 ቀን በኋላ ነው ቀለበቱ፣ አሜሪካን ነው። ከዛ ሰርጉ ደግሞ የሙሽሪት እናት እዚህ ስላለች እዚህ ነው የሚሆነው። በጣም እንግዲህ ኤፍሬም ታምሩ በአንድ በኩል ይዘፍናል፣ በአንድ በኩል ደግሞ ይድራል።
ይዘፍናል፣ ራሱ ይዘፍናል ሌላ ሰው ይዘፍናል።
ተብሎ ይጠበቃል።
ሌላ ማለት ማን ማን ይኖራል?
እነ ብዙ አየሁ ይኖራሉ። በነገራችን ላይ እንደዚህ አቀንቃኞች እኮ ሲድሩ ወይም ደግሞ ሲያገቡ ኮንሰርት ነው።
ማማ አይታወቅም።
ማን እንደሚመጣ ዝም ብለሽ ካርድ ትልኪያለሽ። የሚመጣ ሰው ዝም አይልም። Intro መግባት ነው።
በቃ ዝም ብሎ jam ያደርጋል።
ብዙዎቹ እንግዲህ ይገኛሉ ተብሎ ይጠበቃል።
እንደው ይሄ የእንትኖች ጥያቄ ነው የሚመስለው፣ የሽማግሌዎች ጥያቄ። ምንድን ነው ስራው ይላሉ ሽማግሌዎች።
ማ?
ባሏ።
አንቺ ጋር ሽምግልና ተልኮ ነው እኮ የሚመስለው።
አይ ማወቅ ስለፈለግኩኝ ነው። ዝም ማለት እንደው art ውስጥ ያለ ሰው ነው ወይስ ከዛ ውጪ ነው?
በነገራችን ላይ የ promoter ነው። የቤዛ ባለቤት እንግዲህ promoter ነው። ማን ነው ካልሽኝ ቀደመ በዛብህ ቴዲ አፍሮን፣ ጎሳዬን፣ አስቴርን ራሱ ብዙአየሁና ኤፍሬም የሰሩትን የሙዚቃ ኮንሰርት promote የሚያደርገው እሱ ነው እና promoter ቀደመ በዛብህ እንግዲህ እሱ ብቻ አይደለም።
ተቀራራቢ ነው።
ቨርጂኒያ ውስጥ ትዊስት ካፌ የሚል አለ። እንግዲህ በካፌ ቢዝነስ ውስጥም በ promote በጣም ብዙ ነገሮችን ይሰራል። እንግዲህ የ8 ዓመት ወዳጅነት አላቸው ከቤዛ ጋር።
ደስ ይላል።
ይሄ ነው። ቀጣይ ጥያቄ አለ።
ሚዜዎቿ።
ትንሽ እንትን አለ። ማማ ልበልሽ እንግዲህ
እንዴ።
እሺ፣ ከቤዛ ሚዜዎች መካከል አንዷ አምለሰት ሙጬ አለች።
አምለሰት ሚዜዋ ለአምለሰት ሚዜ ነበረች ራሷ ቤዛ።
አዎ። ስለዚህ እንግዲህ እንደውም ቀደመ ዝም ብዬ ሊጋብዘው ይችላል ብዬ የማስበው ዘፈን አለ። ምክንያቱም የኤፍሬምን ዘፈን በጣም ስለሚወዳት ስለሚወደው ዝም ብዬ ሳስብ ቀደመ ለቤዛ የኤፍሬምን ዘፈን ቀጣዩ ሊጋብዛት ብለን ብናስብና መልካም ጋብቻ ተመኝተን ዘፈኑን ብናስደምጥ ምን ይመስልሻል?
ዘፈኑ የትኛው ይሆን?
መታደል ነው ለኔ።
አዎ ይመጣል፣ ይመጣል።
አቤት በእኔ ድምጽ ግን አለ።
በአንተ ድምጽ ዘፈኑን አውቄዋለሁ። በአንተ ድምጽ አይመጣም። ኤፍሬም እባክህ።
እንግዲህ በጣም ወዳጆቻችን ስለሆኑ መልካም ጋብቻ ብለናል። በዜማ ግብዣው ወደ Prank Phone እናልፋለን። ስፖንሰሮቻችን ተዝናኑልን እያሉ ነው። ሁሉም አዲስ ነገር በሽ ነው። ምክንያቱም ታዲያስ አዲስ ነው።